የአርሰናል ደጋፊዎች በማሸነፋችሁ እንኳን ደስ አላችሁ። ነገር ግን በማንቸስተር ተከታታይ ሽንፈት አትሳቁ፣ አትሳለቁ፣ አትሳቁ። ስቀው የማይመጣ ሀብት ብቻ ነው። የአምና ተከታታይ ሶስት ሽንፈታችሁን እንዳትረሱት የሚል መልእክት አድርሷል።
እሺ።
እርግጥ አርሰናልም አምና በትክክል ሶስት ተከታታይ ጨዋታዎችን ተሸንፎ ነበር የጀመረው። ግን ቢያንስ አርሰናል ሊሻሻል የሚችልበት የሆኑ ምልክቶች ነበሩት።
እውነት ነው፣
ማንቸስተር ዩናይትድ ግን ያንን ነገር አይደለም እያየንበት የምንገኘውና ብዙ ነገሮች ናቸው የሚነሱት። ኋላ ላይ እንመለስበታለን። ግን ወደ ሀገር ውስጥ ጉዳዮች መለስ እንበል። በዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ላይ ለተሳተፉ አትሌቶች ደማቅ አቀባበል ተደርጎ ነበር በሳምንቱ መጨረሻ ቀናት።
እውነት ነው።
እንደዚሁም ደግሞ በሽልማትም ተበርክቶላቸዋል። አጠቃላይ ለአትሌቶቹ ከ3.2 ሚሊዮን ብር በላይ ነው ሽልማት የተበረከተው። የኢፌዴሪ ባህልና ስፖርት ሚኒስቴር እንደዚሁም ደግሞ የኢትዮጵያ አትሌቲክስ ፌዴሬሽን በጋራ ነው እንግዲህ ከ3.2 ሚሊዮን ብር በላይ ሽልማት ያበረከቱት። ወርቅ ላመጡ አትሌቶች 300 ሺህ ብር፣ ብር ላመጡ 200 ሺህ ብር፣ እንደዚሁም ደግሞ ነሐስ ላስገኙ አትሌቶች 100 ሺህ ብር፣ ዲፕሎማ ላመጡ ደግሞ 50 ሺህ ብርና ለተሳትፎ እንዲሁ 30 ሺህ ብር ሽልማት ነው የተበረከተላቸው። የአዲስ አበባ ከተማ አስተዳደርም ወርቅ ላመጡ አትሌቶች 200 ሺህ ብር፣ ብር ላመጡ አትሌቶች 100 ሺህ፣ ነሐስ ላመጡ 75፣ እንደዚሁም ደግሞ ዲፕሎማ ላመጡ 50 እና ለተሳትፎ ተመሳሳይ የሆነ የገንዘብ መጠን 30 ሺህ ብር ነው እየሸለመው። እና አጠቃላይ በዚህ ኮሎምቢያ ካሊ ላይ ተደርጎ በነበረው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ላይ 6 ወርቅ፣ 5 ብርና አንድ ነሐስ በማምጣት ከዓለም ሶስተኛ ከአፍሪካ ደግሞ ቀዳሚ ሆኖ ያጠናቀቀው በኢትዮጵያ የአትሌቲክስ ውድድር ተሳትፎ ታሪክ ከፍተኛ የሚባለውን ውጤት የሚያስመዘገበው ልዑክ ቡድን በእንደዚህ አይነት መልኩ በቀጣይ እንግዲህ በአዋቂዎች ደረጃ በሚደረጉ ውድድሮች ላይ ኢትዮጵያን ውጤታማ እንዲያደርጉ የሚጠበቁ አትሌቶች በዚህ መልኩ ተመስግነዋል። በዚህ በኩል ላመጡት ውጤትም እንደዚሁ ማበረታቻ ተበርክቶላቸዋል እና በቀጣይም እነዚህ አትሌቶች ጠንክረው በመስራት በአዋቂዎቹም ደረጃ በዓለም አትሌቲክስ ሻምፒዮና በኦሎምፒክም ደረጃ ኢትዮጵያን ወክለው ውጤታማ ይሆናሉ ብለን እንጠብቃለን። ተገቢው ስልጠናና ተገቢው ክትትል የሚደረግላቸው ከሆነ ብዙ ብዙ ትልቅ ደረጃ ላይ መድረስ የሚችሉ ወጣቶችን የተመለከትንበት ውድድር እንደሆነ ማንሳት ይቻላል። አቡበከር ናስር ደግሞ ሌላ እንደዚህ በሳምንቱ መጨረሻ ቀን ላይ በተደረገ ቅዳሜ ዕለት በተደረገ ጨዋታ ለቡድኑ ማሜሎዲ ሰንዳውንስ የመጀመሪያ ጎሉን አስቆጥሯል። እንዴት ያለች ቆንጆ ጎል መሰለች አዳነ! የግል ክህሎቱ በደንብ የታየበት፣ ከዛ ባሻገር ከጊዜ ወደ ጊዜ እንዴት ያለ ጎበዝ ጎል አስቆጣሪ እንደሆነም የተመለከትንበትን እንቅስቃሴ ነው ያደረገው። እና ያችንም ደግሞ ጎል ሲያስቆጠር አንድ በቃ በደንብ ልምድ ያለው አጥቂ የሚያስቆጥረው አይነት ጎል እንጂ ገና ለአዲስ ክለብ ፈርመው አዲስ environment ውስጥ ወይ አዲስ ከባቢ ውስጥ ተገኝቶ የሚጫወት አይደለም የሚመስልህና ብዙዎችም እያደነቁለት ነው የሚገኙት ያንን ያስቆጠራትን ጎል። በዛ ላይ ደግሞ ያስቆጠረው ካይዘር ቺፍስ ላይ ነው። ካይዘር ቺፍስ እና ማሜሎዲ ሰንዳውንስ ደግሞ ያላቸው ተቀናቃኝነት በዛ በደቡብ አፍሪካ እግር ኳስ ውስጥ ይታወቃልና የመጀመሪያ ጎሉን እንደዚህ ባለ ትልቅ በሚባል የሀገሪቱ ትልቁ ተብለው ሊጠሩ ከሚችሉ ደርቢዎች መካከል አንዱ በሆነው የደርቢ ጨዋታ ላይ ማስቆጠሩ እንግዲህ ለሱም በቀጣይ ትልቅ የራስ መተማመን ሊሰጠው እንደሚችል ነው የሚጠበቀው። ራሱም ከጨዋታው በኋላ በነበረው ቃለ መጠይቅ ላይ በአማርኛ በሰጠው ምላሽ ላይ እንደዚሁ ሲያነሳ ነበር ይህንኑ ነገር። እንደዚህ አይነት ትልቅ ጨዋታ ላይ ጎል በማስቆጠሬ ደስተኛ ነኝ፣ በእንደዚህ አይነት ጨዋታም የጎል አካውንቴን በመክፈቴ ደስተኛ ነኝ የሚል ነገርን ተናግሯል። በቀጣይም እንደዚሁ ራሱን እንደሚያሻሽል ነው የምንጠብቀው። ከዛ ውጭ የቡድን ጓደኞቹም ጎሉን ካስቆጠረ በኋላ ደስታቸውን ለመግለጽ የሞከሩበት መንገድ፣ ከእርሱ ጋር ሆኖ ደስታቸውን ለመግለጽ የሞከሩበት መንገድ ተጫዋቹ በቶሎ እዛው ክለብ ውስጥ እንዲላመድና ከክለቡ ጋር በደንብ እንዲዋሃድ እንደሚያግዘው ነው መናገር የሚቻለው። እርስ በርሳቸው ከነበራቸው ይሄ በደስታ አገላለጻቸው ወቅት ከነበራቸው ስሜት አንጻር አቡበከር ናስር የሚገኝበት አዲስ ከባቢ ያን ያክል ላይቸግረው እንደሚችል ነው መጠበቅ የሚቻለው።
እውነት ነው።
ለማንኛውም ከማሜሎዲ ሰንዳውንስ ካይዘር ቺፍስን 4-0 ባሸነፈበት ጨዋታ ላይ የመጨረሻዋን ጎል ግሩም በሆነ ሁኔታ አቡበከር ናስር አስቆጥሮ ሌላ ምናልባት ኢትዮጵያን እግር ኳስ ተመልካቾች ከምንመለከታቸው ሊጎች አንድ ተጨማሪ ሌላ የምንመለከተው ሊግ በቋሚነት ሊሰጠን ከሳምንት ሳምንት አቡበከር ናስር ተጫወተ አልተጫወተ በሚል እንድንመለከተው ሊያደርገን ነው ማለት ነው የደቡብ አፍሪካ ፕሪሚየር ሊግን። እነዚህ ናቸው እንግዲህ ከሀገር ውስጥ ልናነሳቸው የምንችላቸው መረጃዎች። ግን ከዛ አስቀድሞ አንድ መረጃ ለመጨመር ያክል ኢትዮጵያ ቡና አሰልጣኝ ተመስገን ዳናና አሰልጣኝ አድርጎ እንደቀጠረ እናስታውሳለን። ሐዋሳ ላይ ዝግጅቱን ለማድረግ ወደ ስፍራ አቅንቶ እንግዲህ እዛ ነው የሚገኘው እና አሰልጣኝ ተመስገን ዳናም በዝግጅቱና አጠቃላይ ደግሞ በኢትዮጵያ ቡና ቆይታቸው በምክትልነትና በአጋዥነት አብሯቸው የሚሰሩ አሰልጣኞችን ዝርዝር አሳውቀዋል። በምክትል አሰልጣኝነት አሰልጣኝ ዮሴፍ ተስፋዬን መርጠዋል። እኚህ አሰልጣኝ በኢትዮጵያ ቡና በተጫዋችነትም እንደዚሁ አሳልፈዋል። ከዛ ባሻገር እንደዚሁ በወጣት ቡድንም አሰልጣኝነት እንደዚሁ አገልግሏል። ከ2009 ጀምሮ እስከ 2014 ድረስ የኢትዮጵያ ቡና ከ20 ዓመት በታች ቡድን አሰልጣኝ ሆነው አገልግለዋል። ከዛ ውጭ በተለያዩ ክለቦችም እንደዚሁ በተጫዋችነት ማሳለፍ ችለዋል። ከዛ ውጭ ነጻነት ክብሬም ሌላኛው ምክትል አሰልጣኝ ሆኖ ነው የዚህ ቡድን አባል የሚሆነው። አሰልጣኝ ተመስገን የኢትዮጵያ ብሔራዊ ቡድን የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን አሰልጣኝ ሳሉ እንግዲህ የእሳቸው ምክትል ሆነው ሰርተዋል። ከዛ ውጭ በክለብም ደረጃ በነጌሌ ቦረናና የሲዳማ ቡና ከ20 ዓመት በታች ቡድን እንደዚሁም በወልቂጤ ከተማ አሰልጣኝ ተመስገን ዳና እዛ ሳሉ የቡድኑ ምክትል አሰልጣኝ ሆኖም እንደዚሁ ሰርቷል። ሚካኤል ኃይሉም የአሰልጣኝ ቡድን አባሉን የተቀላቀለ ነው። ከዛ ውጭ በኢትዮጵያ ቡና ስኬታማ የሚባሉ ዓመታትን ያሳለፈው ታፈሰ ተስፋዬ የቡድኑ ምክትል ቡድን መሪ ሆኖ እንግዲህ ከአሰልጣኙ ጋር በቀጣይ በሚኖሩ እንግዲህ አሰልጣኝ ተመስገን በቀጣይ በሚኖራቸው ቆይታ ላይ የኢትዮጵያ ቡና የአሰልጣኞች ቡድን አባል እንደዚሁም ደግሞ የቡድን በምክትል መሪ ሆኖ እያገለገለ ቆይታ እንደሚያደርግ ክለቡ ይፋ አድርጓል። እና አሰልጣኝ ተመስገን በእነዚህ ሰዎች እየታገዙ ክለቡን ለ2015 የውድድር ዘመን የኢትዮጵያ ፕሪሚየር ሊግ እያዘጋጁት ይገኛሉ። እና በሚኖራቸው ውስጥ ቆይታ ምን አይነት ቡድንን ይሰራሉ፣ ከሚሰሩትም ደግሞ ቡድን ባሻገር ምን አይነት ውጤት ያስመዘግባሉ የሚለው ነገር መስከረም 20 በሚጀምረው የኢትዮጵያ ፕሪሚየር ሊግ ውድድር ዘመን ነው የሚታወቀው። ግን ኢትዮጵያ ቡና እያስፈረማቸው ከሚገኙ ተጫዋቾች አንጻርና አሰልጣኙም ደግሞ በተለያዩ ስራዎቻቸው በተለይ ደግሞ የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን አሰልጣኝ ሳሉ ከዛ ባሻገር በወልቂጤ ከተማ የመጀመሪያዎቹ ጨዋታዎች ላይ በተለይ በአሳዩን ነገር ምናልባት ነገሮች የሚሳኩላቸው ከሆነና የተለየ የሚባል ነገር ካልተፈጠረ በስተቀር ምናልባት ጥሩ ኳስ የሚጫወት ቡድን ሊያሳዩን እንደሚችሉ ከወዲሁ መጠበቅ ትችላለህ። ለማንኛውም አሰልጣኙ እነዚህ ሰዎች በምክትልነት ከኔ ጋር አብረው እነዚህ ባለሙያዎች በምክትልነት ከኔ ጋር አብረው ይሰራሉ የሚልን ነገር ለክለቡ አሳውቀው ክለቡ ደግሞ ይፋ አድርጓል። በእንግሊዝ ፕሪሚየር ሊግ ትናንትና ሁለት ጨዋታዎች ተደርገው ነበር። በተለይ ደግሞ ተጠባቂ የነበረው የቼልሲና የቶትናም ጨዋታ በ2-2 በሆነ ውጤት ነበር የተጠናቀቀው። አስቀድሞ ካሊዱ ኩሊባሊ 19ኛው ደቂቃ ላይ ጎል አስቆጥሮ ቡድኑን ቀዳሚ ያደረገ፣ ለራሱም ደግሞ በቼልሲ መለያ ያስቆጠረው የመጀመሪያ ጎል ሆነ። ከዛ 68ኛው ደቂቃ ላይ ፒየር ኤሚል ሆይቤ ቶተንሃምን አቻ ያደረገች ጎል አስቆጠረ። 77ኛው ደቂቃ ላይ ሪስ ጄምስ መልሶ የቼልሲን መሪነት የመለሰች ኳስ ወደ ጎልነት ቀይሮ ነበር። ሃሪ ኬን መደበኛው የጨዋታ ክፍለ ጊዜ ተጠናቆ በተጨማሪ የባከነ ሰዓት፣ ይህም የባከነ ደቂቃ ተጠናቆ ሽርፍራፊ ሰከንዶች ሲቀሩት ከማዕዘን የተሻማን ኳስ በግንባሩ ገጭቶ ቡድኑን አቻ አድርጓል። እንዲህ ጨዋታ የመጨረሻ ጎል ድራማ ብቻ ሳይሆን አጠቃላይ ሜዳ ውስጥም የነበረው እንቅስቃሴ እጅግ በጣም ከፍተኛ ፉክክር የታየበት፣ ከዛ ባሻገር በሁለቱ አሰልጣኞች መካከል የነበረው የታክቲክ ጦርነት ሁለቱን አሰልጣኞች ወደ አካላዊ ግጭት ውስጥ ሁሉ የከተታቸው ነበር ብሎ ማንሳት ይቻላል። ኖቲንግሃም ፎረስት ደግሞ ከ23 ዓመታት በኋላ ወደ እንግሊዝ ፕሪሚየር ሊግ ተመልሶ ሲቲ ግራውንድ ላይ ያደረገውን ጨዋታ በ1-0 አሸንፏል። ዌስትሃም ዩናይትድን ነበር የገጠመው። መደበኛው የጨዋታ ክፍለ ይሄ መደበኛው የመጀመሪያ አጋማሽ ክፍለ ጊዜ ተጠናቆ በተጨማሪ የባከነ ሰዓት ላይ ታይዎ አዎኒዪ የጎል አስቆጥሮ እንግዲህ ኖቲንግሃም ፎረስት በዚህ ጨዋታ ላይ 3 ነጥብ ይዞ እንዲወጣ፣ ደጋፊዎቹም ደግሞ ከሩብ ክፍለ ዘመን ለሩብ ክፍለ ዘመን ጥቂት ከቀረው ጊዜ በኋላ ወደ ፕሪሚየር ሊጉ የተመለሰው ቡድናቸው በሜዳው ሲያሸንፍ እንዲመለከት ሆነዋል። ይህም አምና ብሬንትፎርድ አርሰናልን ያሸነፈበትን አይነት ስሜት ነበርና ስሜትና ድባብ ነበር ስቴዲየም ውስጥ የነበረውና የዌስትሃም ተጫዋቾች በትክክልም በዚህ በደጋፊዎች ጫና ውስጥ ገብተው እንደነበር በትላንትናው ጨዋታ ላይ መመልከት እንችላለን። ምናልባት ይሄ ደጋፊ 12ኛ ተጫዋች ነው የሚባለው ነገር በትላንትናው ጨዋታ ላይ በትክክል የተመለከትነው ይመስለኛል። ትንሽም ብትሆን ስቴዲየሟ የኖቲንግሃም ፎረስት ደጋፊዎች እዛ ስቴዲየም ውስጥ ተገኝተው የዌስትሃም ተጫዋቾች ላይ የፈጠሩት ጫና በጣም አስደናቂ ነበር። በጣም ትልቅ የሚባል ጫና ነበር። ለምሳሌ ዴክላን ራይስ ጥሩ ፍጹም ቅጣት ምት መቺ ነው፣ ግን በትላንትናው ጨዋታ ላይ በደንብ የደጋፊዎች ተጽዕኖ ያለበት ይመስል ነበር የተገኘ ነው የፍጹም ቅጣት ምት ሲስት እና በደንብ ደጋፊዎች ከቡድናቸው ጋር አብረው ተጋግዘው የትናንትናውን ድል አስመዝግበዋል እና ድሉም የእነሱም ነው ብሎ ማንሳት ይቻላል። በስፔን ላሊጋ ሻምፒዮኑ ሪያል ማድሪድ ከሜዳ ውጭ ከአልሜሪያ ጋር፣ ከአዲስ አዳጊ ቡድን ጋር ያደረገውን ጨዋታ 2-1 አሸንፏል። አስቀድመው ላርጊ ራማዛኒ ባስቆጠራት ጎል ነው እንግዲህ አልሜሪያ ቀዳሚ ሆኖ የነበረው። 6ኛው ደቂቃ ላይ የተቆጠረች ጎል ነች። ግን ሁለተኛው አጋማሽ ላይ ሉካስ ቫዝኬዝ እና ዴቪድ አላባ 61 እና 75ኛው ደቂቃ ላይ ባስቆጠሯቸው ጎሎች ሪያል ማድሪድ 2-1 አሸንፏል። የዴቪድ አላባ ጎል ከቅጣት ምት የተገኘች የግቡን ቋሚ ለትማ የገባች ኳስ ነችና በጣም ቆንጆ የምትባል አይነት ነች። ከወዲሁ ለምርጥ ጎልነት ልታጫት የምትችላት አይነት ኳስ ነች። ከዛ ውጭ ካዲዝ በሜዳው በሪያል ሶሲዳድ 1-0 ተሸንፏል። በውሰት ከሪያል ማድሪድ ወደ ሪያል ሶሲዳድ ያመራው ጃፓናዊ ታኬፉሳ ኩቦ ነው ጎል ያስቆጠረው። ከዛ ውጭ ቫሌንሲያም ዢሮናና ሌላኛውን አዲስ አዳጊ ቡድን 1-0 አሸንፏል። ካርሎስ ሶለር 45ኛው ደቂቃ ላይ ከፍጹም ቅጣት ምት ነው ጎል አስቆጥሮ ቡድኑን አሸናፊ ያደረገው። በጣሊያን ሴሪያ ላትሲዮ ቦሎኛን አስተናግዶ 2-1 ሲያሸንፍ ሎሬንዞ ዲ ሲልቪስትሪ እንደዚሁም ደግሞ ቺሮ ኢሞቢሌ ጎሎችን አስቆጥሯል። ዲ ሲልቪስትሪ ራሱ ላይ ነው ጎል ያስቆጠረው፣ የቦሎኛ ተጫዋች ነው። ማርኮ አርናቶቪች ከሰሞኑ ከማንቸስተር ዩናይትድ ጋር ስሙ ሲያያዝ የነበረውና በማንቸስተር ዩናይትድ ደጋፊዎች ተቃውሞ ምክንያት ወደ ማንቸስተር ዩናይትድ ሊያደረግ የነበረው ዝውውር ሳይሳካ የቀረው ተጫዋች ከፍጹም ቅጣት ምት እንደዚሁ ጎል አስቆጥሮ ቡድን ቦሎኛ ከሽንፈት ሳይታደግ ቀርቷል። ፊዮረንቲና ደግሞ ክሪሞንሰን አስተናግዶ 3-2 ሲያሸንፍ ጂያኮሞ ቦናቬንቹራ፣ ሉካ ዮቪች እና ሮላንዶ ማንድራጎራ ጎል አስቆጥረዋል። ከዛ ውጭ ዴቪድ ኦኬሬሬ እና ክርስቲያን ቡዋኒቶ ናቸው የክሬሞንሴን የአዲሱ አዳጊ ቡድን ጎሎች ያስቆጠሩት። ስፔዥያ ኢምፖሊን 1-0 አሸንፏል። ሳለርኒታና እና ሮማ ያደረጉት ጨዋታ ደግሞ ሮማ 33ኛው ደቂቃ ላይ ብሪያን ክሪስቲያንቴ ባስቆጠራት ጎል 1-0 አሸንፏል። ግን ሮማ በትክክል ይህ ውጤት ነበር ይገባው የነበረው የሚል ጥያቄ እንድታነሳ ያደርግሃል። እድሎችን በመፍጠር በኩል አውሮፓ ውስጥ ከሚገኙ ትልልቅ ቀዳሚ ከሚባሉ ቡድኖች መካከል አምናም ጭምር አንዱ ነበር የጆዜ ሞሪኖ ቡድን። በትላንትናው ጨዋታ ላይ በርከት ያሉ እድሎችን ፈጥሮ ነበር። ግን እነዛ የፈጠራቸው እድሎች ወደ ጎልነት አልተቀየሩም። ታሚ አብርሃም አሁንም የቡድኑ ቋሚ አጥቂ ነው። ግን ጆዜ አሁንም ቆም ብሎ ማሰብ ያለባቸው ይመስለኛል የዚህ የማጥቃት አማራጫቸውን። ከዛ ውጭ ሌሎች ተጫዋቾችም እንደዚሁ የሳቷቸው ኳሶች ነበሩ። ለምሳሌ ሎሬንዞ ፔሌግሪኒ በትናንትናው ጨዋታ ላይ በርከት ያሉ ጎሎች ማስቆጠር ይጠበቅበት ነበር። ሌሎችም ተጫዋቾች እንደዚሁ ያገኟቸውን እድሎች መጠቀም አለመቻላቸው የዦዜ ሞሪኖ ቡድን ጎል ተቆጥሮበት ቢሆን ኖሮ ዋጋ ሊያስከፍሉት የሚችሉ ነበሩ። በጀርመን ቡንደስሊጋ እንደዚሁ ባየር ሙኒክ ከቮልፍስበርግ ጋር ያደረጉት ጨዋታ ነበር። ጃማል ሙሳላ 33ኛው፣ ቶማስ ሙለር ደግሞ 44ኛው ደቂቃ ላይ ባስቆጠሯቸው ጎሎች ባየርን 2-0 አሸንፏል። ማይንዝና ኡኒዮን በርሊን ያደረጉት ጨዋታ 0-0 ተጠናቋል። ባየርን ከወዲሁ የሊጉ መሪነቱን ይዟልና ያን ያክል አያስገርምም። ሮበርት ሌቫንዶቭስኪን ቢያጣም እንደ ሳዲዮ ማኔ አይነት all round የሆነ፣ ሁሉ ቦታ ላይ መጫወት የሚችል፣ የማጥቃት ስፍራዎች ላይ መጫወት የሚችል፣ ለመታተር የማይሰንፍ፣ ጎልም ለማስቆጠር እንደዚሁ ጎበዝ የሆነ ተጫዋች አግኝተዋል እና ግን በትላንትናው ጨዋታ ላይ ጀማል ሙሳላ እና ቶማስ ሙለር ናቸው ጎሎችን ያስቆጠሩት። ቶማስ ሙለር በባየር ሙኒክ ተጫዋችነት ዘመኑ ቮልፍስበርግ ላይ እንዳስቆጠራቸው የጎል መጠኖች ያክል ሌላ ቡድን ላይ አላስቆጠረም እና እንግዲህ ትናንትናም ሌላ ጎል እንደዚሁ አክሏል። 14ኛ ጎሉ ነው እንግዲህ ቮልፍስበርግ ላይ ያስቆጠረው ቶማስ ሙለር። ትናንትና የተደረጉ በአውሮፓ ትልቅ ሊጎች የተደረጉ ጨዋታዎች እነዚህ ናቸው። ቅዳሜ ዕለት የተደረጉ ውጤቶችን ለማንሳት ያክል አስቶን ቪላ ከኤቨርተን ጋር ያደረጉት ጨዋታ ነበር። ይህ ጨዋታ በአስቶን ቪላ 2-1 አሸናፊነት ሲጠናቀቅ ዳኒ ኢንግስ እና ኤሚሊያኖ ቡዌንዲያ ናቸው የአስቶን ቪላን ጎሎች ያስቆጠሩት። ሉካስ ዲኜ ራሱ ላይ ጎል አስቆጥሮ እንግዲህ ኤቨርተን በትናንትናው ጨዋታ ላይም እንደዚሁ ከትላንት በስቲያ በተደረገው ጨዋታ ላይ በ0 ከመሸነፍ የዳነበትን ጎል ተቆጥሯል። ጋብሪኤል ጄሱስ እጅግ በጣም አስደናቂ በነበረበት፣ አርሰናል እንደ ቡድን በተለይ በመጀመሪያው አጋማሽ ድንቅ በነበረበት ጨዋታ 4-2 ሌስተር ሲቲን አሸንፏል። ጋብሪኤል ጄሱስ 23ኛውና 35ኛው ደቂቃ፣ ግራኒት ዣካ 55ኛው፣ ጋብሪኤል ማርቲኔሊ 75ኛው ደቂቃ ላይ ጎሎቹን አስቆጥሮ ነበር። 53ኛው ደቂቃ ላይ ዊሊያም ሳሊባ በራሱ ላይ፣ እንደዚሁም ደግሞ 74ኛው ደቂቃ ላይ ጄምስ ማዲሰን ጎሎችን አስቆጥረው ሌስተር ሲቲ በዚህ ጨዋታ ከሽንፈት እንደዚሁ የዳነበት፣ ከሽንፈት ባይድንም በባዶ ከመሸነፍ የዳነበትን ጎሎች ናቸው ያስቆጠሩት። ማንቸስተር ሲቲም እንደዚሁ አዲስ አዳጊ ቦርንመዝን ገጥሞ 4-0 አሸንፏል። ኢልካይ ጉንዶጋን፣ ኬቪን ደብሮይን፣ ፊል ፎደን እና ጄፈርሰን ለርማ በራሱ ላይ ጎሎችን አስቆጥሯል። ሲቲ አሁንም የሊጉ መሪ ነው። አርሰናል በሁለተኝነት ይከተላል።
ማንቸስተር ዩናይትድ እና ብሬንትፎርድ ያደረጉት ጨዋታ በብሬንትፎርድ 4-0 አሸናፊነት ተጠናቋል። ፔላንዳ ዳሲልቫ 10ኛው ደቂቃ፣ ማቲያስ የንሰን 18ኛው ደቂቃ፣ ቤንሚ 30ኛው እንደዚሁም ደግሞ ብሪያን እምቦይኖ 35ኛው ደቂቃ ላይ ባስቆጠሯቸው ጎሎች ማንቸስተር ዩናይትድ 4-0 ተሸንፏል። በሊግ ተሳትፎ ታሪኩ ዩናይትድ በከፍተኛው የሊግ እርከን ላይ ተሳትፎ ታሪኩ ከሜዳ ውጭ ባደረገው ጨዋታ ከረፍት በፊት አራት ጎሎች ሲቆጠሩበት ይሄ የመጀመሪያው ነው። ከፈርጉሰን መልቀቅ በኋላ የመጡ ማንቸስተር ዩናይትድን ያሰለጠኑ አሰልጣኞች በሙሉ ቢያንስ አንድ መጥፎ ክብረ ወሰን እያሻሻሉ ያልፋሉ። የክለቡን አንድ መጥፎ ክብረ ወሰን እያሻሻሉ ሳይሆን እያባሱ ያልፋሉ ነው የሚባለው አይደል? እና ኤሪክ ቴን ሃግ ግን ሌላ መጥፎ የሆነ ክብረ አዲስ ታሪክ ነው የጻፉትና አሁንም ግን ቡድኑን ለማሻሻል ቆርጠው እንደተነሱ የሚያሳብቁ አይነት አስተያየቶችን ይሰጣሉ። የተለያዩ ሪፖርቶችን በተመሳሳይ ነው ተያይዘው እየተነሱ የሚገኙት። በእርግጥ በዛ ጨዋታ ላይ ማንቸስተር ዩናይትድ በትክክልስ ደግሞ የነበሩትን ተጫዋቾች በአግባቡ ተጠቅመዋል ወይ፣ ይህንን ጨዋታ ለማሸነፍ የሚረዱትን ተጫዋቾች ተጠቅመዋል ወይ የሚል ጥያቄ እንድታነሳ ያደርጋል። ምክንያቱም ፍሬድ ነበር እንደ ብቸኛ የተከላካይ አማካኝ ሆኖ ኤሪክ ቴን ሃግ በመረጡት የ4-3-3 አሰላለፍ ውስጥ የተቀመጠውና ፍሬድ ደግሞ ይህ dirty work ኦችን በመስራት ወይም ደግሞ ይሄ tackle ኦችን በመውረድ፣ ጥፋቶችን በመስራት፣ ኳሶችን በማቋረጥ የምናውቀው አይነት ተጫዋች አይደለም። በእርግጥ እንደዚህ አይነት ስራዎችን ይሰራል፣ ግን ይበልጥ ከኳስ ጋር ምቹ የሆነ ኳስን ከራሱ የመከላከል ቀጠና እየገፋ የሚሆን በአንድ ሁለት ቅብብል ወደ ተጋጣሚ ጎል ክልል ለመድረስ የሚሞክር አይነት ተጫዋች ነው። ብሬንትፎርድ ደግሞ በዚህ በ transition ወይም ደግሞ በሽግግርና ፕሬስ በማድረግ በኩል እጅግ በጣም ታታሪዎች ናቸው። ንቦቹ በሚል ቅጽል ስም ነው የሚታወቁትና በዚህ በኩል ልክ እንደ ተቀጽላ መጠሪያቸው ናቸው። ያንንም ነበር እንግዲህ ከዛ በኋላ በነበረው ጨዋታ ላይ እየተመለከትነው እና ተጫዋቾቹም ላያምኑ የሚችሉ ነው የሚመስለኝ። በተለይ ደግሞ ሶስቱ ጎሎች እስኪቆጠሩ ድረስ አጠቃላይ ተጫዋቾቹ ያለማመን ስሜት ውስጥ እንደነበሩ መመልከት ትችላለህ። እና ብሬንትፎርድ በዛ ጨዋታ ላይ አንዳንድ ጊዜ ኳስ ቁጥጥርና ጨዋታ መቆጣጠር የሚባለው ነገር ልዩነቱን በእነዚህ ሁለት ቡድኖች ውስጥ መመልከት እንችላለን። ዩናይትድ በኳስ ቁጥጥሩ ከዛ ባሻገር እድሎችን በመፍጠሩ በኩል የተሻለ ቡድን ይመስል ነበር። ግን ከዚህ ጨዋታ የሚፈልገውን ነገር ያቅ ይመስል የነበረው ብሬንትፎርድ በዛ ጨዋታ ላይ የሚፈልገውን ነገር ይዞ ወጥቷል። ማንቸስተር ዩናይትድን 4-0 አሸንፏል። ዩናይትድ አሁን የሊጉ ግርጌ ላይ የሚገኝ ቡድን ነው። ትላንትና የተደረገውን የዚህ የቼልሲና የቶተንሃምን ጨዋታ ደግሞ ስንመለከት ድራማ የነበረው የደርቢ ስሜቱ ጎልቶ የታየበት ጨዋታ ነበር። ቼልሲ እንግዲህ ከመጀመሪያው ሳምንት ጨዋታው የሁለት ተጫዋቾችን ቅያሬ አድርጎ ነው የገባው ብሎ መናገር ይቻላል። በተለይ ደግሞ ሴዛር አስፒሊኬታን አስቀምጦ ሪስ ጄምስን እንደ ሶስተኛ ተከላካይ ሴዛር አስፒሊኬታን በሚጠቀምበት ቦታ ላይ ሩበን ሎፍተስ ቺክ ደግሞ ምናልባት ሪስ ጄምስ ሲጫወት የምናውቅበት የቀኝ መስመር ተመላላሽ ሚና ላይ ነበር ሲያሰልፈው የነበረው። አሰልጣኝ ቶማስ ቱኸል እንደዚህ አይነት ምርጫ ነበር በቀኝ በኩል ለመጠቀም ሞክረው የነበረው። በግራ በኩል ደግሞ በቤን ቺልዌል ፈንታ ከብራይተን ኤንድ ሆቭ አልቢዮን 63 ሚሊዮን ፓውንድ አውጥተው ያመጡት ማርክ ኩኩሬላን ነበር ያሰለፉትና ይህም በቶተናም ላይ እዚህ በተለይ በቀኝ መስመር በኩል በነበረው አሰላለፋቸው ቶተናም ላይ ታክቲካዊም ሆነ አጠቃላይ የማጥቃት የበላይነቱን እንዲወስዱ ሆኗል። ምናልባት ቼልሲ እንደዚህ አይነት አሰላለፍ በመጠቀሙ ተከትሎ ይበልጥ ሲከላከል compact ነው ይበልጥ የሚከላከል፣ ሲያጠቃ ደግሞ በቀኝ መስመር በኩል የሪስ ጄምስ፣ የሩበን ሎፍተስ-ቺክ እና እንደዚሁም ደግሞ የእንጎሎ ካንቴን የማጥቃት እንግዲህ በአንድ ሁለት ቅብብል እነዚህ ሶስት ተጫዋቾች እንግዲህ በሶስት ማዕዘን ቅርጽ እየተቀባበሉ ወደ ተጋጣሚ ጎል ክልል በቀላሉ እንዲደርሱ ነበር ያደርጋቸው የነበረው። ከዛ ውጭ ሪስ ጄምስ በተደጋጋሚ space ኦችን እያገኘ የቶተናም የጎል ክልል አካባቢ ይደርስ ነበርና ጎልም ለማስቆጠሩ አንዱ ምክንያትና አንዱ ማሳያ ይሄ ነው። ቶማስ ቱኸል fullback ይሄ wing back ኦቻቸውን የሚጠቀሙበት፣ fullback ኦቻቸውንና wing back ኦቻቸውን የሚጠቀሙበት አንዱ መንገድ ይሄ ነው። ወደ ተጋጣሚ የጎል ክልል ብቻ ሳይሆን ወደ ተጋጣሚ የጎል ቀጠና ውስጥ እቺ ሳጥኗ ውስጥ እንዲገቡም ጭምር ያደርጋሉና ጎሎችን ሲያስቆጥሩም ተመልክተናል። ለምሳሌ አምና የቼልሲ እስከ መጨረሻው በተለይ የሊጉ የመጀመሪያ ሳምንታት ላይ የዋንጫ ተፎካካሪ ይመስል ነበር። ከሲቲ ጋር የሚፎካከረው ቡድን እሱ ይመስል ነበር። ግን በተለይ የቤን ቺልዌልና የሪስ ጄምስ መጎዳት ቡድኑን በውጤት ረገድ እንዳናጋው መናገር ይቻላል። በትናንትናው ጨዋታ ላይም በሪስ ጄምስ እና በሩበን ሎፍተስ-ቺክ መካከል የነበረው እንቅስቃሴ ያንን ነበር ያሳየን የነበረው። ከዛ ባሻገር ሲከላከልም ደግሞ ጥብቅ ሆኖ ነው የሚከላከለው። ለምሳሌ ሎፍተስ-ቺክ እና ጄምስ የሳን ሂንግሚንን አጠቃላይ የጨዋታ እንቅስቃሴ ሲቆጣጠሩ ነበር።
ይሄ አንድ ሰው እንዲይዙ ሳይሆን እዛ የተሰጣቸውን ኃላፊነት በአግባቡ እንዲወጡ በመደረግ ነበር ያንን ነገር ስለማድረግ ሲሞክሩ የነበረው። እና ሰን ሂንግሚን የአምናው የውድድር ዘመን ወይም ደግሞ የተጠናቀቀ የውድድር ዘመን ጥምር የሊጉ ኮከብ ጎል አግቢ የሆኑ ተጫዋች በትናንትናው ጨዋታ ላይ የነበረው እንቅስቃሴና ሚና እምብዛም ነበር ብሎ ማንሳት ይቻላል። የመጀመሪያው ጎል ሲቆጠር በተለይ በቶማስ ቱኸል በደንብ የቶተናምን ድክመትና ቶተናም እኛ እንደዚህ እንጫወታለን ብሎ ሊያስብ እንደሚችል ገምተው የመጡበትን አይነት እንቅስቃሴ ነበር ያሳዩን። ከኤቨርተን ጋር በነበረው ጨዋታ ላይ ከቼልሲ ካገኛቸው 13 የማዕዘን ምቶች ውስጥ ወደዚህ ወደ ግቡ እየታጠፈ የሚሄድ ኳሶች ብዛት 10 ነበር ከተሻማበት ጊዜ አንስቶ። የትላንትናው ጨዋታ ላይ ግን ማርክ ኩኩሬላ ከግቡ ወደ ውጭ እየታጠፈ የሚሄድ አይነት ኳስ ነበር ለካሊዱ ኩሊባሊ አቀብሎት፣ ካሊዱ ኩሊባሊ ቆንጆ የምትባል volley፣ በሱ ደረጃ ላይ ተጫዋች ጎል ቢያስቆጠር አይገርምም። ግን እንደ ተከላካይ ስፍራ ተጫዋች ደግሞ ጎል ሲያስቆጥር እንደዚህ አይነት ኳስ ሲያስቆጥር የማጥቃት ልምድ ያለው ተጫዋች ይመስል ነበረ፣ ወይም ደግሞ የአጥቂ ባህሪ አይነት ጎል ነው ያስቆጠረው። 67ኛው ደቂቃ ላይ እንግዲህ 57ኛው ደቂቃ ላይ ሪቻርልሰን ሪያን ሴሴኞንን ቀይሮ ከገባ በኋላ ቶተናም የተሻለ የሚባል እንቅስቃሴ ነበረው። 68ኛው ደቂቃ ላይ ደግሞ ፒየር ኤሚል ሆይቤ እንግዲህ ሪቻርልሰን ከገባ ከጥቂት ደቂቃዎች በኋላ ማለት ነው ፒየር ኤሚል ሆይቤ ያገኛትን ኳስ ወደ ጎልነት ቀይሯታል። እቺ ኳስ ወደ ጎልነት ስትቀየር ካይ ሃቨርትዝ ላይ ጥፋት ተሰርቷል የሚሉ አስተያየቶች ነበሩ በተለያዩ አካላት ዘንድ። ግን የዕለቱ ዳኛ አንቶኒ ቴይለር ውሳኔያቸውን እንግዲህ አጽድቀው ቶተናም የአቻነቱን ጎል አግኝቷል። ከዛ በኋላ 77ኛው ደቂቃ ላይ ሪስ ጄምስ መልሶ ቡድኑን አቻ አድርጎ ነበረ። ይቺ ኳስ ስትቆጠር ካሊዱ ኩሊባሊ ከኩሉሴቭስኪ ላይ ኳሱን የነጠቀበትና ለእንጎሎ ካንቴ የሰጠበት፣ ከዛ ባሻገር የእንጎሎ ካንቴ ደግሞ ያንን ኳስ ለሪስ ጄምስ አቀብሎ ወደ ጎልነት የተቀየረችበት መንገድ ቡድኑ በደንብ organized እንደሆነ የሚያሳይ አይነት እንቅስቃሴ ነው ብሎ መናገር ይቻላል። በተለይ ደግሞ የፒየር ኤሚል ሆይቤ ጎል ስትቆጠር አንቶኒዮ ኮንቴ ቶማስ ቱሄል ጋር ሄዶ ደስታውን የገለጸበት መንገድ እነዚህ ሁለት አሰልጣኞች የተለየ ችግር አለባቸው ወይ ብለህ እንድጠየቅ ያደርግሃል። ምንም እንኳን በተጫዋችነትም በአሰልጣኝነትም ያን ያክል ይሄ ትልቅ ግጭት ውስጥ ሊከታቸው የሚችል ነገር እምብዛም ባይኖርም እነዚህ ሁለት አሰልጣኞች ግን አጠቃላይ ትናንትና የነበራቸው ግጭት ሜዳ ላይ የነበሩ ተጫዋቾችንም ጭምር እንዲጋበዙ ያደረገ ነበረ እና በዚህ ምክንያት ጠንከር ያለ ቅጣት እንደሚጠብቃቸውም ነው ጭምር ነው የሚጠበቀው። አንቶኒ ቴይለር የዳኝነት ስህተት ሰርተው ሊሆን ይችላል። ቶማስ ቱሄል ከጨዋታው መጠናቀቅ በኋላ እንደሰጡት አስተያየት ዳኛው ተሳስቷል፣ እኛ ነበር ማሸነፍ የነበረብን፣ ቶተናም አንድ ነጥብ አይገባውም ነበር የሚል አስተያየትን ሰጥተው ነበርና በዚህም ራሱ የእንግሊዝ እግር ኳስ ማህበር እና ፕሪሚየር ሊጉ ሌላ ምርመራ ሊከፍቱባቸው ይችላሉ ከኮንቴ ጋር ከፈጠሩት ጸብ በተጨማሪ ማለት ነውና በትናንትናው ጨዋታ ላይ እንግዲህ ቼልሲም እንግዲህ ቶተናምም የሚፈልጉትን 3 ነጥብ ሳያገኙ አንዳንድ ነጥቦችን ይዘው እንግዲህ ሁለቱም አሰልጣኞች ጨዋታቸውን አጠናቀዋል። ከጨዋታው መጠናቀቅ በኋላም እንደዚሁ ቶማስ ቱሄል እና አንቶኒዮ ኮንቴ እጅ ሲጨባበጡ አይኔን እያየህ አይደለም የጨበጥከኝ በሚል ቱሄልም መልሰው ይዟቸው የባሰው ነገር ነበር የተፈጠረውና ቢያንስ በድጋሚ እንደዚህ አይነት ነገሮች እንዳይፈጠሩ ተስፋ እናደርጋለን። ኖቲንግሃም ፎረስትና ዌስትሃም ያደረጉት ደግሞ ጨዋታ ታይዎ አዎኒዪ ባስቆጠራት ጎል ነው እንግዲህ የአሰልጣኝ ስቲቭ ኩፐር ቡድን ወይ ኖቲንግሃም ጨዋታውን ያሸንፈው። የሲቲ ግራውንድ በእንግሊዝኛው euphoria የሚሉት በጉጉት የመጠበቅ፣ ለረጅም ጊዜ ስተናፍቅ የነበረውን ነገር በጉጉት የመጠበቅ አይነት ስሜት ነበርና በዛ ስሜት ውስጥ ሆነው የኖቲንግሃም ደጋፊዎች ቡድናቸውን አበረታተው የሚፈልጉትን 3 ነጥብ አግኝተዋል። ከሊቨርፑል 17 ሚሊዮን ፓውንድ ያስፈረሙት ኒኮ ዊሊያምስ ድንቅ የሚባል ብቃት ነበር የነበረው። በማጥቃትም ሆነ በመከላከሉ በኩል የቡድኑ ትልቅ የሚባሉ moment ኦች ላይ ወይም ደግሞ ክስተቶች ላይ መገኘት የቻለ ተጫዋች ነው። ለምሳሌ በትላንትናው ጨዋታ ላይ ከማጥቃት አበርክቶ በተጨማሪ ከመስመር ላይ ያወጣቸው ኳሶች ጥቂት የሚባሉ አልነበሩም እና እነዚያ ኳሶች ወደ ጎልነት ቢቀየሩ ኖሮ ዌስትሃም በዛ ጨዋታ ላይ ከተሸናፊነት ወደ አሸናፊነት ሊመጣ የሚችልበት እድል ነበር። ዛሬም እንደዚሁ ጨዋታዎች ቀጥለው ይደረጋሉ በተለያዩ ሊጎች። በእንግሊዝ ፕሪሚየር ሊግ ሊቨርፑል ከክሪስታል ፓላስ የሚያደርጉት ጨዋታ ምሽት 4 ሰዓት ላይ ይደረጋል። በስፔን ላሊጋ አትሌቲክ ቢልባኦ ከሪያል ማዮርካ 12 ሰዓት ከ30፣ ሄታፌ ከአትሌቲኮ ማድሪድ 2 ሰዓት ከ30፣ ሪያል ቤቲስ ከኤልቼ ደግሞ ምሽት 4 ሰዓት ከ30 ላይ የሚያደርጓቸው ጨዋታዎች ናቸው። ሄላስ ቬሮና ከናፖሊ በጣሊያን ሴሪያ የመክፈቻ ሳምንት ምሽት 1 ሰዓት ተኩል ላይ ይጫወታሉ። ምሽት 3 ሰዓት ከ45 ላይ ደግሞ ዩቬንቱስ ከሳሱኦሎ ጋር የሚያደርጓቸው እንደዚሁ ጨዋታዎች ይኖራሉ። አጫጭር ጉዳዮች ለማንሳት ያክል ማንቸስተር ዩናይትድ የክርስቲያኖ ሮናልዶን ውል ለማቋረጥ እያጤነበት ስለመሆኑ ተሰምቷል። ይህ ተጫዋች አሁንም ለክለቡ ያለው አመለካከት ከተጫዋቾቹ ጋር እየገባበት የሚገኘው ሰጣ ገባ ማይስተካከል ከሆነ ከክለቡ ጋር ሊለያይ የሚችልበት እድል ሰፊ እንደሆነ ተነግሯል። ኖቲንግሃም ፎረስት ደግሞ ቼኮ ኮያቴን የክለቡ 16ኛ ፈራሚ አድርጎ እንግዲህ ይፋ አድርጓል። ሬሞን ፍሬውለርም ከአታላንታ ወደዛ ክለብ ያመራበት ትላንትና ይፋ የተደረገ ዝውውር ነው። ከዛ ባሻገር ቀጣይ 17ኛ ዝውውሩንም ይፋ ያደርጋል ተብሎ ነው የሚጠበቀው እና ማንቸስተር ዩናይትድ ደግሞ ከአድሪያን ራቢዮ በተጨማሪ ሌሎች ተጨማሪ ሶስት ዝውውሮችን እንዲፈጽምላቸው አሰልጣኝ ኤሪክ ቴን ሃግ ጠይቀዋል። ለተጫዋቾቻቸው የሰጡት የአንድ ቀን እረፍትም ተዘሏል። አዳነ በቀጣይ ጠንከር ያሉ ስራዎችን ይሰራሉ ተብሎ ነው የሚጠበቀው።